ያለንበትን ጊዜ የዋጀ initiative ነው። ጊዜ መዋጀት ብቻ ሳይሆን የዜጎችን አቅም፣ የተወዳዳሪነት አቅም በትልቁ የሚያሳድግ ነው። ይሄ ተመልሶ ኢትዮጵያን የዲጂታል ኢኮኖሚ ግንባታ ሂደታችንን የሚያሳልጥ ነው። Coding ላይ፣ artificial intelligence ላይ፣ programming ላይ ነው ስልጠናውን የሚወስዱ። ሌላ ዓለም ላይ ያለ ስራ ካለ እዚሁ ከቤተሰብ ሳይርቁ ያንን ስራ እዚህ ሆነው መስራት ይችላሉ። ስራ መስራት ብቻ ሳይሆን system ማበልጸግ ይችላሉ። Product ነው። የሆነ corner ላይ ያለ ችግር የሚፈታ system ማልማት ይችላሉ። ይሄንን መሰረታዊ የ digital skill ባለቤት መሆን ከቻሉ product ም ማውጣት ይችላሉ። ሌላ soft ብቻ ሳይሆን ሊዳሰስ ሊሸጥ የሚችል ደግሞ ሌላም ቴክኖሎጂ ማውጣት ይችላሉ። ስለዚህ ኢትዮጵያን እንደ ሀገር፣ ግለሰቦችንም በተናጥል በራሳቸው ደረጃ ተወዳዳሪ የማድረግና እንግዲህ መጪው ጊዜ ወደድንም ጠላንም የዲጂታል ዘመን ነው። ያንን ዘመን በበቂ ዋኝቶ አሸንፎ ለመውጣት የሚያስችል ሀገራዊ አቅም ነው ማለት ነው።